የትህትና ትምህርት ቤት። በእረፍት ጊዜያችን ከምንሄድባቸው ቦታዎች እንደየዝንባሌያችን የተለያዩ ናቸው። አንዳንዶቹ ትክክለኛ እረፍት የምናገኝባቸው መንፈስ የሚያረጋጉ ቦታዎች ሲሆን፣ አንዳንድ ሰው ደግሞ እረፍት የሚነሱና ራሳቸውን እረፍት የሚፈልጉ ቦታዎችን ለእረፍት ጊዜ ማሳለፍን ሊመርጥ ይችላል። ከወራት በፊት በአንድ አጋጣሚ በተገኘሁበትና በዛን ቀን ጀምሮ ላሰላስለው የከረምኩት የእረፍት ጊዜ ማሳለፊያ ቦታ ላስታውሳችሁ። ይህ ስፍራ ከማሳረፍ አልፎ ወደ ጥልቅ ጸጥታና ራስን መመርመር የሚመራ ቦታ ነው። እንደ ቤተ መጻሕፍት ጸጥታ ይከበር የሚል ጽሑፍ ባይኖርበትም ፍጹም ጸጥታ የሰፈነበት ስፍራ ነው። በሺ የሚቆጠሩ ወጣቶች፣ አረጋውያን፣ ሕፃናት፣ ንግግር አዋቂዎች፣ ባለስልጣናት፣ ወታደሮች በአንድ ላይ የሚገኙበት ስፍራ ቢሆንም አንድም ጫጫታ የማይሰማበት ፍጹም የእረፍት ጊዜ ማሳለፊያ ስፍራ ነው። መቃብር ቦታ። መቼም የእረፍት ጊዜ ማሳለፊያ ያልኩት መቃብር ስፍራ መሆኑን የሚሰማኝ ሰው አይ እኔ ደግሞ ደህና ነገር መስሎኝ፣ እሱማ በቁሜ ለምን እሄዳለሁ፣ አንደኛን እደርስበት የለ ስንት መዝናኛ እያለ መቃብር ምን አስኬደኝ፣ መቃብር ቦታ እረፍት አገኛለሁ ብዬ መጋኛ ቢያጠናፋኝስ፣ ጉንዳን መጫወቻ ቢያደርገኝስ የሚል አይጠፋም። በጣም ጥቂቶች ካልሆኑ በቀር አብዛኞቹ የሀገራችን መቃብር ስፍራዎችም ብዙም በንጽህና ያልተያዙ በመሆናቸው ለማሰብም ቢሆን ይህንን እቅድ ውድቅ የሚያደርጉ አይጠፉም። ያም ሆነ ይህን ግን በሕይወት ላለ ሰው ሁሉ እጅግ ድንቅ የእረፍት ጊዜ ማሳለፊያ ስፍራ ቢኖር የመቃብር ቦታ ነው። ለሃይማኖተኞች ጥልቅ ተመስጦ፣ ለፍልስፍና ተማሪዎች ቤተ መጽሐፍ፣ ለስነ ጽሑፍ ባለሙያዎች የድርሰት መፍለቂያ የሆነው የሕይወት ትርጉም የሚጎላበት ውስጥ ጸጥ የሚያደርግ ስፍራ መቃብር ቦታ ነው። ብዙዎቻችን ወደ መቃብር ስፍራ የምንሄደው ወዳጅ ዘመድ ለመቅበርና ሐውልት ለመምረጥ ሲሆን ሄደን በፍጥነት ከዚያ ስፍራ ለመውጣት እንቻኮራለን። ቀጠሮ ይዘን ግን ወደ መቃብር ስፍራ አንሄድም። ሆኖም ግን በንጽህና ተይዞ ሰዎች የሚያርፉበት፣ ተማሪዎች የሚያጠኑበት፣ ነፋስ የሚቀበሉበት መናፈሻ ሊያደርጉት የሚገባ በከተማ ጽዳትና ውበት ፕሮጀክት ውስጥ መካተት የሚገባው እጅግ ሰላማዊ ስፍራ መቃብር ነው። የመቃብር ስፍራ መግቢያው በር ቢኖረውና የእንኳን ደህና መጡ መልእክት እንዲህ ተብሎ ቢጻፍ ጥሩ ነበር። ወደ ትህትና ትምህርት ቤት እንኳን ደህና መጡ፣ ድሃና ሀብታምን አንድ የሚያደርገው ስፍራ እንኳን ደህና መጡ፣ ብዙ መልከ መልካሞች እንደ ሳር ወደ ወደቁበት ስፍራ እንኳን ደህና መጡ፣ ብዙ ኃያላን ወደ ወደቁበት፣ ብዙ ተናጋሪዎች ጸጥ ወዳሉበት ስፍራ እንኳን ደህና መጡ ወዘተ። የመቃብር ስፍራ የትህትና ትምህርት ቤት ብሎ የሚጠራው ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ወደ መቃብር ስፍራ በመመልከት ብዙ መንፈሳዊ ጥቅሞችን እናገኛለን። በዚያ እይታ ምክንያት ንዝህላንና ቸልተኛ የሆኑ ነፍሳትና ወደ ትህትናና ጸጸት ይመልሳል። ትጉህና ፈጣሪያቸውን የምትሻ ነፍስ ደግሞ የበለጠ የምትተጋና የመሻቷን የሚጨምርላት ትሆናለች። በድህነት የሚሰቃዩ ሰው ወደ መቃብር ሲመለከቱ ይጽናናሉ። በሀብቱ የሚኮራ ሰው ደግሞ ትሁት ይሆናል። መቃብሮችን ማየት ከማንኛውም ሰው ሳይፈልግ እንኳን ስለ ራሱ ሞት እንዲመራመር ያደርገዋል። ደስታንም ሆነ ሐዘንን ዘላቂ አድርጎ እንዳይመለከት ያደርገዋል። ወደ መቃብሮች መመልከት የወደድነውም ጠላንም ለራሳችን ፍጻሜ እንድንዘጋጅ ይገፋፋናል። በእርግጥም ወደ መቃብር ስፍራ የመጣ እንደሆነ ሳታስበው ውስጥ ጸጥ ይላል። ስለ ሕይወት ፍልስፍና ውስጥ ትገባለህ። መጨረሻ ይህ ነው እኮ ለካ፣ ይህ ነው ለካ፣ ለዚህ ነው እንዲህ የምጨነቀው ብለህ ራስን ትታዘባለህ። ቅዱስ ዮሐንስ እንዲህ ይላል፣ በስጋ እስካለን ድረስ እስኪ ወደ መቃብሮች ስፍራ እንሂድ። ከንቱ ሀሳቦቻችን ሁሉ መዳረሻቸው የት እንደሆነ ሄደን እንመልከት። ከጥቂት ጊዜ በኋላ ምን እንደምንሆን እስቲ ሄደን እንመልከት። እንታለል፣ ይልቅንም ፍጻሜያችን እንዴት እንደሆነ እንመልከት። የት እንደሚያበቃልን አይተን ራሳችንን እናስተካክል። ምድር ላይ ለስልጣን የሚፋጩ፣ በስንዝር መሬት የሚጋጩ፣ ለዝና ለሀብት ብሎ በባልንጀራቸው ላይ ግፍ የሚሰሩ ወይም ግፍ የተሰራብን ብሎ የሚማረሩ ሁሉ መጨረሻቸው መቃብር ነው። እንደ ቅድስት ሥላሴ ካቴድራል ባሉ መቃብሮች ብትሄዱ ከሞት ቢነሱ ዱላ የሚማዘዙ ጠላቶች በአንድ ቅጥር ተገኝተዋል። ቅዱስ ማርዮስ እንዲህ ይገልጻቸዋል። ፖለቲካዊ ስልጣን የነበራቸው ሰዎች የትኞቹ ናቸው? ወደር ያልተገኘላቸው በአንደበተ ርቱዕነት ተናጋሪዎች ወዴት አሉ? የጦር መሪዎች፣ የሀገር ገዢዎች፣ አምባገነኖች ወዴት አሉ? ሁሉም ወደ ትቢያ ተለወጡ አይደለምን? የሕይወት ዘመናቸው ማስታወሻ የአጥንቶቻቸው ቅሪተ አካል አይደለምን? ጎንበስ በሉና መቃብሮችን ፈትሹ። ማን ጌታን፣ ማን ባሪያን፣ ማን ድሃ፣ ማን ሀብታም እንደሆነ ለመለየት ሞክሩ። ከቻላችሁ ምርኮኛውና እስረኛውን ከንጉሱ፣ ኃያሉን ከደካማው፣ ውቡን ከመልከ ጥፉ ለይታችሁ አውጡ። የሁላችንም ተፈጥሮ መጨረሻ አንድ መሆኑን ስታስብ ያን ጊዜ መመካትና መታበያችሁ ይቆማል። የመቃብር ስፍራ ለሚጎበኙ ሰው የትዕቢት ማስተንፈሻ፣ የትህትና ትምህርት ቤት ነው። አንተ ሰው ሆይ ስለምን ትኮፈሳለህ? ስለምንስ በራስህ ትኩራራለህ? ወደ መቃብር አብረን እንሂድና ምስጢራትን እንመልከት። ምንም ያህል ጠቢብና አዋቂ ብትሆንም ወደ መቃብር እንሂድና እንጎብኘው። በዚያ የትኛው ሬሳ ንጉሥ፣ የትኛው ተራ ዜጋ፣ የትኛው የመኳንንት ወገን፣ የትኛው ባሪያ፣ የትኛው አዋቂ፣ የትኛው አላዋቂ እንደሆኑ ለይተህ ታያቸዋለህ ይላል አፈወርቅ። እርግጥ ነው ውዳሴ ከንቱ ሞተውም የማይለቃቸው ሰዎች ከቤታቸው የሚበልጥ መቃብር ሊያስቡ ይችላሉ። ውስጡ ተከፍቶ ሲያይ ግን አፈር ሆኗል። በእውቀት፣ በሀብት፣ በዘር፣ በነገድ የምንመካ ሰዎች ሁሉ መቃብር ሁላችንም አንድ ያደርገዋል። በብሔር ተከፋፍለን ይህ መሬት የኛ ነው ብለን ብትጣላ ብትውልም መቃብር ግን ብሔር ሳይለይ ትውጥሃለች። ምስጦችንም ወገን ሳይለያዩ ይበሉሃል። ለእነሱ ዘርን፣ እውቀትን፣ ሀብትን፣ ውበትን አይታያቸውም። አፈር አፈር ነው። ከመቃብር ሁሉ የሚበልጠው ግን ትልቁ መቃብር ግን የቅዱሳን የሰማዕታት መቃብር ነው። በምድር የከበሩ ብዙ ዝናና ስም ያላቸው ሰዎች መቃብራቸው ላይ ብዙ አበባ ይቀመጥበታል። ሰው ፎቶ ያነሳዋል፣ ከዛ ግን አያልፍም። የቅዱሳን ሰዎች መቃብር ግን እጅግ የከበረ ነው። ለዚህ ነው በመጽሐፍ ቅዱስ አንድ ሰው በሞቱ ጊዜ የእግዚአብሔርን ሰው በተቀበረበት መቃብር ቅበሩኝ፣ አጥንቶቼንም በአጥንቶቹ አጠገብ አኑሩ ብሎ የተናዘዘው። አንደኛ ነገሥት ምዕራፍ 13 ከቁጥር 31 ላይ። ወዳጄ አፈር አፈር ነው፣ አጽምም አጽም ነው። የነ ቅዱስ ጊዮርጊስ የነ አቡነ ተክለ ሃይማኖት አጽም ግን ሞትን ያስነሳል፣ ሞትን ያስነሳ አጽም ነው። እግዚአብሔር የጻድቃን አጥንትን ይጠብቃል፣ ከእነርሱም አንድን አይሰበርም ብሎ እንደተጻፈው መዝሙር 30 ላይ ከቁጥር 20 ላይ። ለዚህ ነው ከሀገርም ሀገር ተጉዘን መቃብራቸውን ለመሳለም የምንተጋው። በአንድ ወቅት ሰዎች የአንድን ሰው አስክሬን በቃሬዛ ሊቀብሩ ተሸክመው ሄዱ። ወደ ቀብሩ ሲደርሱ ግን አደጋ ጣዮች ወደ ስፍራው እንደመጡ አዩ። የሞተን እንቀብራለን ብለንማ አብረን አንቀበርም ብለው በቃሬዛ የያዙትን አስክሬን አሽቀንጥረው ጣሉና እግሬ አውጪኝ አሉ። የተወረወረው ሟች ለካስ የጣሉት የነብዩ ኤልሳዕ መቃብር ላይ ነበር። ሟች የነብዩን አጽም ያለፈበትን መቃብር ሲነካ ወዲያውኑ ከሞት ተነሳ። ምናልባት በእኔ ግምት እሱ አሁን አጥቶ ያገኛትን ነፍሱን ከአደጋ ጣዮች ለማዳን ሮጦ ይሆናል። ያም ሆነ ይህ ግን የጻድቁ ኤልሳዕ አጽም ሞትን ያስነስቷል። እሱ ሞቶ እንዴት ሞት ያስነሳል? የጠፋ ሻማ ሌላ መለኮስ እንዴት ይችላል ወይ ካላችሁ እንግዲህ መጽሐፍ ቅዱስ ላይ የተጻፈ ነው። ምን እናደርገው? ሁለተኛ ነገሥት ምዕራፍ 13 ከቁጥር 21። ይህ ነቢዩ ኤልሳዕ ታሪክ የቅዱሳን አጽም ሙት የማስነሳት ኃይል እንዳለው ሲያስረዳን፣ በሌላ በኩል የነቢዩ ኤልሳዕ በሞቱ ሕይወት የሰጠን የመድኃኔዓለም ክርስቶስ ምሳሌ ሆኖ ይኖራል። የቅዱሳን አጽም ሞትን ያስነሳል ከሆነ ታዲያ ምን ነው ከጻድቃን አጠገብ የተቀበሩ ሁሉ ለምን አይነሱም የሚል የዋህ ይኖራል። ወዳጄ መቼም ጻድቃን አሉ ተብሎ ሞት አይቀርም።
ለክብራቸው መገለጫ የተፈጸመ ተአምር ነገርኩ እንጂ ጻድቃን በተፈጥሮ ሕግ አዛብተው የሞቱን ሁሉ እያስነሱ ትውልድን ያስደንቃሉ ማለት አይደለም። እንደዚያ ቢሆንም መቼም መሞት የሚፈልግ አይጠፋምና ሲሞት እንዳይነሳ ጻድቃን የሌሉበት መቃብር እንፈልግ ይባል ነበር። የሁሉ ተነሽ ክርስቶስ እንኳን በምድር በተመላለሰ ጊዜ እችላለሁ ብሎ የሞቱትን ሁሉ አስነስቶ ምድርን አላወቀም። የግድ ሙት ካልተነሳ ካልከኝ ግን በል አሁኑኑ ተነሳና ወደ ሰማዕታትና ጻድቃን መቃብር ሂድ። በኃጢአት የሞተ ሕሊናህን በንስሐ ያስነሱልሃል። እግዚአብሔር እኛን ወደ ቅድስና ሕይወት ለመምራት የሰጠን ቃሉ ሲሆን ሁለተኛ የቅዱሳንን አጽም ነው የሚለው ቅዱስ ዮሐንስ አፈወርቅ ስለ ቅዱሳን መቃብር እንዲህ ይላል። ከየትኛውም ስፍራ ይልቅ የሰማዕታት መቃብር የሚገኝበት ይህንን ስፍራ እወደዋለሁ። ወደዚህ ስፍራ የምመጣው ምዕመናን ለበዓል ሲሰበሰቡ ብቻ አይደለም። ለብዙ ጊዜ እመጣለሁ። ብቻዬን መጥቼ ጠቃሚ ሀሳቦችን አገኛለሁ። በዚህኛውም ሕይወት አንዳች ቋሚ ነገር እንደሌለ፣ ደስታውም ሐዘኑም እንደምናልፉ ይታየኛል። እነዚህ ነገሮች ላይ በፍጹም ደስታ ውስጥ ሆኜ ስመኘው ዓይኖቼ ወደ መቃብሮቹ ትክ ብለው ይመለከታሉ። ነፍሴ ደግሞ ወደ ሞቱት ሰማዕታትና አሁን እየኖሩበት ወዳለው የበረከት ሕይወት እያየች ከፍ ከፍ ትላለች። በሉ ከእንግዲህ በቀጣዩ ሰንበት በትህትና ትምህርት ቤት እንገናኝ።